Me 2 2.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የኡስሚ ቲዩብ ቁጥር 2 የዩቲዩብ ቻናል ቤተሰቦች አድማጭ ተመልካቾቻችን እንዴት አላችሁ? ሰላም መልካም ነኝ አልሐምዱሊላህ። ከያላችሁበት ቦታ ሰላም መልካሙን ተመኝቼላችኋለሁ። ዕለታዊና ወቅታዊ የባንኮች የምንዛሬ የዋጋ ዝርዝርና የዋጋ ተመንን በተመለከተ ሙሉ መረጃ አጠናክሬ ይዤላችሁ ቀርቤያለሁ። ወደ አራትና አምስት የሚሆኑ ባንኮችን ወይንም የባንኮችን የምንዛሬ ዋጋ ነው ማስደምጣችሁ። የዳሽን ባንክ፣ የኢትዮጵያ ንግድ ባንክ፣ የአቢሲኒያ ባንክ፣ የአዋሽ ባንክና እንዲሁም የአባይ ባንክን አስደምጣችሁና ከፍተኛውን ዋጋ እየሰጠ የሚገኘው ወይንም ደግሞ ከፍተኛ ዋጋ እየዘረዘረ የሚገኘው የትኛው ባንክ ነው የሚለውንም ጉዳይ አብረን እናያለን። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ቪዲዮአችን like አድርጉ፣ ሌሎቹን እንዲደርስ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment ላይ ያስቀምጣችሁ። እንዲሁም ደግሞ ለቻናል ደግሞ አዲስ ከሆናችሁ welcome፣ subscribe እያደረጋችሁ የደወል ምልክቱን በመጫን ቤተሰብ ሆኑ ተቀላቀሉን። በቅድሚያ የምናየው የኢትዮጵያ ንግድ ባንክ ወይንም በንግድ ባንክ ያለውን የምንዛሬ ሁኔታ በተመለከተ ነው። 100 የአሜሪካን ዶላር በኢትዮጵያ ንግድ ባንክ 13444 ብር እንደሚሸጥና ወይንም ደግሞ አንድ የአሜሪካን ዶላር 134 ብር ከ44 ሳንቲም የተዘረዘረ 137 ብር ከ13 ሳንቲም እንደሚሸጥ ከንግድ ባንክ ድረገጽ ላይ ያገኘነው መረጃ ያመለክታል። በመቀጠል ፓውንድ ስተርሊንግ እናያለን። አንድ የፓውንድ ስተርሊንግ በንግድ ባንክ 177 ብር ከ12 ሳንቲም የተዘረዘረ 180 ከ67 እንደሚሸጥ ነው መረጃው የሚያሳየው። በመቀጠል የምናየው ዩሮን በተመለከተ ነው። አንድ ዩሮ በንግድ ባንክ 157 ከ80 እየተዘረዘረ 160 ብር ከ95 እንደሚሸጥ እንዲሁም የስዊስ ፍራንክ በኢትዮጵያ ንግድ ባንክ 165 ብር ከ87 ሳንቲም እየተዘረዘረ 169 ከ19 እንደሚሸጥ ነው ከንግድ ባንክ ድረገጽ ላይ ያገኘነው መረጃ የሚያመለክተው። በመቀጠል በዓለማችን በምንዛሬ መጠኗ አንደኛ ደረጃ ላይ የተቀመጠችው ኩዌት ናት። የኩዌት ዲናር በንግድ ባንክ 440 ይቅርታ 432 ብር ከ68 ሳንቲም የተዘረዘረ 441 ብር ከ33 እንደሚሸጥ ነው መረጃው የሚያሳየው። በመቀጠል የቻይና ዩዋን በኢትዮጵያ ንግድ ባንክ 18 ብር ከ40 ሳንቲም የተዘረዘረ 18 ከ77 እንደሚሸጥ እንዲሁም ዩናይትድ አረብ ኤሚሬትስ ዲርሃም 36 ከ60 እየተዘረዘረ 37 ከ33፣ የሳዑዲ ሪያል በንግድ ባንክ 35 ከ83 እየተዘረዘረ 36 ከ55 እንደሚሸጥ ከንግድ ባንክ ድረገጽ ላይ ያገኘነው መረጃ ያመለክታል። በመቀጠል ወደ ዳሽን ባንክ እናምራና በዳሽን ባንክ ያለውን የምንዛሬ ሁኔታ እናያለን። በዳሽን ባንክ አንድ የአሜሪካን ዶላር 135 ብር ከ89 እየተዘረዘረ 138 ከ60 እየተሸጠ ይገኛል። የፓውንድ ስተርሊንግ በዳሽን ባንክ 183 ከ45 የተዘረዘረ 187 ከ12፣ ዩሮ በዳሽን ባንክ 157 ከ63 እየተዘረዘረ 160 ከ78፣ የቻይና ዩዋን 17 ከ03 እየተዘረዘረ 17 ከ37፣ የካናዳን ዶላር በዳሽን ባንክ 88 ከ87 እየተዘረዘረ 90 ከ65 እንዲሁም ዩናይትድ አረብ ኤሚሬትስ ዲርሃም 33 ብር ከ48 እየተዘረዘረ 34 ከ15፣ የሳዑዲ ሪያል 32 ከ78 እየተዘረዘረ 33 ከ43 እንደሚሸጥ ከዳሽን ባንክ ድረገጽ ላይ ያገኘነው ይፋዊ መረጃ ያመለክታል። በመቀጠል የአቢሲኒያ ባንክን እናያለን። በአቢሲኒያ ባንክ አንድ የአሜሪካን ዶላር 135 ብር ከ90 እየተዘረዘረ 138 ከ61 እንደሚሸጥ እንዲሁም የፓውንድ ስተርሊንግ በአቢሲኒያ ባንክ 183 ከ25 የተዘረዘረ 186 ከ91፣ ዩሮ 157 ከ70 እየተዘረዘረ 160 ከ85፣ ዩናይትድ አረብ ኤሚሬትስ ዲርሃም በአቢሲኒያ ባንክ 37 ብር እየተዘረዘረ 37 ከ74፣ የስዊዝ ፍራንክ በአቢሲኒያ ባንክ 168 ከ94 እየተዘረዘረ 172 ከ32 እንዲሁም ካናዳን ዶላር 98 ከ65 የተዘረዘረ 100 ብር እንደሚሸጥ ከአቢሲኒያ ባንክ ድረገጽ ላይ ያገኘነው መረጃ ያመለክታል። በመቀጠል ወደ አዋሽ ባንክ እናመራለን። በአዋሽ ባንክ አንድ የአሜሪካን ዶላር 136 ከ40 እየተዘረዘረ 139 ከ13 እንደሚሸጥ እንዲሁም ዩሮን በተመለከተ በአዋሽ ባንክ 158 ከ94 እየተዘረዘረ 162 ከ12፣ የፓውንድ ስተርሊንግ 183 ከ92 እየተዘረዘረ 187 ከ59፣ እንዲሁም የስዊዝ ፍራንክ በአዋሽ ባንክ 147 ከ91 የተዘረዘረ 150 ከ87፣ የሳዑዲ ሪያል 32 ከ81 የተዘረዘረ 33 ከ47፣ ዩናይትድ አረብ ኤሚሬትስ ዲርሃም 33 ከ52 የተዘረዘረ 34 ከ79፣ ካናዳን ዶላር 88 ከ97 የተዘረዘረ 90 ከ75 እንደሚሸጥ ከአዋሽ ባንክ ድረገጽ ላይ ያገኘነው መረጃ ያመለክታል። በመቀጠል ወደ አባይ ባንክ እናመራና በአባይ ባንክ አንድ የአሜሪካን ዶላር 136 ከ01 የተዘረዘረ 138 ከ73፣ ዩሮ 157 ከ08 የተዘረዘረ 160 ከ22፣ እንዲሁም ፓውንድ ስተርሊንግ 180 ከ68 የተዘረዘረ 184 ከ29፣ ዩናይትድ አረብ ኤሚሬትስ ዲርሃም 37 ከ02 የተዘረዘረ 37 ከ76፣ የሳዑዲ ሪያል 36 ከ25 የተዘረዘረ 36 ከ98፣ እንዲሁም የስዊዝ ፍራንክ 168 ብር ከ79 እየተዘረዘረ 172 ከ16፣ ካናዳን ዶላር 88 ከ20 እየተዘረዘረ 89 ከ96 እና እንዲሁም የቻይና ዩሃን 18 ከ85 እየተዘረዘረ 19 ከ23 እንደሚሸጥ ከአባይ ባንክ ድረገጽ ላይ ያገኘነው ይፋዊ መረጃ ያመለክታል። ውድ የቻናል ቤተሰቦችና አድማጭ ተመልካቾቻችን፣ የሳዑዲ ሪያልን እንዲሁም ይቅርታም እንግዲህ የሳዑዲ ሪያልን ከፍተኛውን ዋጋ እየሰጠ የሚገኘው አባይ ባንክ ሆኖ አግኝተነዋል 36 ከ25። እንዲሁም ደግሞ ዩናይትድ አረብ ኤሚሬትስ ዲርሃምን አቢሲኒያ ባንክ 37 እየዘረዘረ ይገኛል። በአባይ ባንክ 37 ከ02። በአጠቃላይ ከፍተኛውን ዋጋ እየሰጠ የሚገኘው የአረብ ሀገራትን አባይ ባንክ ሆኖ አግኝተነዋል። የአሜሪካን ዶላርን በተመለከተ ከፍተኛውን ዋጋ እየሰጠ ያገኘ ነው አዋሽ ባንክ ሆኗል። ምክንያቱም 136 ከ40፣ በአባይ ባንክ 136 ከ01 ነው ማለት ነው። ስለዚህ ከፍተኛውን ዋጋ እየሰጠ የሚገኘው ባንክ አባይ ባንክ፣ እንዲሁም የአሜሪካን ዶላርን በተመለከተ ደግሞ አዋሽ ባንክ ሆኖ አግኝተነዋል። ውድ የቻናል ቤተሰቦችና አድማጭ ተመልካቾቻችን፣ ሙሉ መረጃና ሙሉ ዝርዝሩ ይሄን ይመስላል። በድጋሚ ቪዲዮአችን like ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment ላይ ያስቀምጣችሁ ለወዳጅ ዘመዶ share ማድረጋችሁን አትርሱ። ከዚህ ጋር ተያይዞ አዲስ የሆናችሁ ሰዎች subscribe አድርጋችሁ የደወል ምልክቱን ተጫኑ። እንዲሁም የኦንላይን ስራ ጀምረናል። በስልካችሁ የኦንላይን ስራ እየሰራችሁ ገንዘብ ማግኘት ትችላላችሁ። ኑ አብረን እንስራ። Application ኑን አውርዳችሁ setting ኡን ለመሙላት የምትፈልጉ application ኑንም ሆነ እንዲሁም setting ኡን ለመሙላት ሙሉ መረጃ ከቴሌግራም ቻናሌ አለ። የ application ኑን link እና የቴሌግራም ቻናሌ link comment box ከመጀመሪያው ላይ አስቀምጥላችኋለሁ። አውርዳችሁ setting ኡን አስተካክላችሁ ከዛሬ ጀምራችሁ ገንዘብ ማግኘት ትችላላችሁ። والسلام عليكم ورحمة الله وبركاته።